ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቀመር ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ አልሐምዱሊላህ ሁሉ ሰላም። ቀመር ሚዲያ ዛሬም በአዲስ ታሪክ ተመልሰናል። የዛሬው ታሪካችን አንድ ታዋቂ ባለሀብት ነበር። ይህ ታዋቂ ባለሀብት ወደ አንድ ጋዜጠኛ ለ interview ይቀርባል። ለ interview ከቀረበ በኋላ፣ ስሙን ካስተዋወቀ በኋላ ጋዜጠኛው የመጀመሪያ የጠየቀው ጥያቄ እንዴት ለዚህ ስኬት ልትበቃ ቻልክ? እንዴት እዚህ ደረጃ ላይ ደረስክ? የስኬት ሚስጥር ምንድን ነው ብሎ ነበር የጠየቀው። ይህ ባለሀብት ይህን ጥያቄ ለመመለስ ጋዜጠኛውንም ተመልካቹንም ለማስረዳት ብዙ ትንታኔ ያስፈልገዋል። እንደሚያስፈልገው ሲያምን ምሳሌ መጠቀም እንዳለበት ተረዳ። ምሳሌ ተጠቀመ። ምሳሌ የተጠቀመው ምሳሌ ከኪሱ ቼክ ነበር ያወጣው። ከኪሱ ቼክ አውጥቶ የምትፈልገውን ቁጥር ጻፍ እሰጥሃለሁኝ ይለዋል ጋዜጠኛው። ጋዜጠኛው እንዴ ምን ነካህ? እኔ እኮ ገንዘብ ቸግሮኝ ወይም ገንዘብ ፈልጌ ሳይሆን አንተን interview ላደርግ ነው እዚህ የመጣሁት ይለዋል። ይህ ባለሀብት አሁንም እጠይቅሃለሁኝ፣ የምትፈልገውን ቁጥር ጻፍ፣ የመጣልህን ቁጥር ጻፍ እሰጥሃለሁኝ ሲለው ይህ ጋዜጠኛ ቆጣ ብሎ ምነው ድሃ ነው ብለህ ነው ወይንስ ቸግሮታን ገንዘብ ያስፈልገዋል ብሎ ያለህ ሰው አለ እንዴ ብሎ ነበር ያለው። ይህ ባለ ሀብት ቼኩን ጠቅልሎ ወደ ኪሱ መለሰው። አየህ፣ የስኬት ሚስጥር ይህ ነው። ህይወት አንድ ጊዜ ቢበዛ ሁለት ጊዜ ነው እድል የምትሰጥ። እነዚህን እድሎች በሰዓቱ የተጠቀሙ በሙሉ የስኬት ማማ ላይ ደርሰዋል ማለት ነው። የሚፈልጉበት ስኬት ደርሰዋል። እኔም ያንን አጋጣሚ በመጠቀም ከምፈልግበት ስኬት ደርሻለሁ። አንተ ግን ይህን አልተጠቀምክም። እዚህ ቼክ ላይ የሀብቴን ግማሽ ጽፈህ ቢሆን ኖሮ እሰጥህ ነበር። ግን ይህን አላረክም፣ ገፋኸው። አሁን ግን ብትለምነኝ እራሱ አልሰጥህም። ምክንያቱም እድልህን አሳልፈኸዋል። የስኬት ምስጢር ይህ ነው። ወዲያው መጠቀም። ገንዘብ ፈልጌ መሰለህ እንዴ? እኔ ለገንዘብ አይደለም የመጣሁት፣ ድሃ መሰልኩህ እንዴ ከማለት ወዲያው መጠቀም፣ በሰዓቷ መጠቀም። ይህ ነው የስኬት ምስጢር ብሎ ነበር የመለሰለት። እውነት ነው። እኛም ብንሆን ስኬት የምንፈልገው ስኬት ለመድረስ አጋጣሚውን መጠቀም፣ ሰዓቱን አንድ ነገር አግኝተን ነገ እናገኘዋለን ብለን ከማለት በሰዓቱ መስራት፣ በሰዓቱ ያን ነገር ማድረግ። ነገ ምናልባት እድሉን ላናገኘው እንችላለን። እድለኞች ከሆንን ምናልባት ልናገኘው እንችላለን፣ ግን 90%ቱን አናገኘው። ያ ስለሆነ በሰዓቱ መጠቀም፣ ጊዜያችንንም ሆነ ማንኛውንም ነገር የምናገኘውን እድል በሰዓቱ መጠቀም አስተማሪ ነው ብዬ ስላሰብኩ አቅርቤዋለሁኝ። ያላችሁን አስተያየት በ comment አሳውቁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።